ሰፋ ባለመልኩ በትኩረት ርዕሰ ጉዳይ ጥንቅራችን እንመለከታለን። ያለፈው ሳምንት በኢትዮጵያና በአሜሪካ መንግስታት መካከል የተፈጠረው አለመግባባት ከቃላት ያለፈ ዲፕሎማሲያዊ ፍጥጫ ውስጥ እንደገቡ የሚያሳይ እንደሆነ ብዙዎች ያምናሉ። ሁለቱ ሀገራት ከ100 ዓመታት በላይ በቆየው ወዳጅነት ላይ ጥቁር ጠባሳ የጣለ አጋጣሚን በዚህ ሳምንት አስተናግደዋል። የውዝግቡ ዋና ማጠንጠኛ ደግሞ የአሜሪካ መንግስት በትግራይም ሆነ በቀሪው የኢትዮጵያ ክፍል ያለው ሰብአዊ ቀውስ ያሳስበኛል በሚል የውጭ ጉዳይ መስሪያ ቤቱ ያወጣው መግለጫን ተንተርሶ ነው። ይህንን መነሻ አድርጎ ባልደረባችን ግርማይ ከበደ ሳምንቱን በሁለቱ ሀገሮች የዲፕሎማሲ ፍጥጫ ዙሪያ የነበረውን ሂደት ቃኝቶታል። ትዕግስት ብርሃኔ ደግሞ እንደሚከተለው ታቀርበዋለች።
ያለፈው ሳምንት በኢትዮጵያ መንግስትና በአሜሪካ መንግስት መካከል ያለው ዲፕሎማሲያዊ ፍጥጫ በከፍተኛ ደረጃ ውጥረት ነግሶበት የታየበት ነበር ማለት ይቻላል። የውዝግቡ ዋና ማጠንጠኛ ደግሞ የአሜሪካ መንግስት በትግራይም ሆነ በቀሪው የኢትዮጵያ ክፍል ያለው ሰብአዊ ቀውስ ያሳስበኛል በሚል የአሜሪካ የውጭ ጉዳይ ሚኒስቴር ያወጣው የዜና መግለጫና በዚሁ መግለጫውም በተለይም በትግራይ ክልል ባለው ግጭት ውስጥ ግድያ፣ የሰብአዊ መብት ጥሰት እንዲሁም ወሲባዊ ጥቃት ፈጽመዋል ወይም ተባብረዋል ባላቸው የኢትዮጵያ፣ የኤርትራ፣ የህወሀት እንዲሁም የአማራ ልዩ ኃይል ታጣቂዎችና ባለስልጣናት ላይ የጉዞ ማዕቀብ ይፋ ማድረጉን ተከትሎ ነው። የአሜሪካ መንግስት በሳምንቱ መጀመሪያ ባወጣው የዜና መግለጫ በትግራይ ክልል ያለውና እየከፋ የሄደውን ቀውስ እንዲሁም በኢትዮጵያ ሉዓላዊነት፣ ብሔራዊ አንድነት እንዲሁም የግዛት አንድነት ላይ የተጋረጡት ፈተናዎች ያሳስቡኛል ይላል። በትግራይ ያለው የሰብአዊ መብት ጥሰትና ግድያ እንዲሁም በኢትዮጵያ፣ በኤርትራና በሌሎች ተፋላሚ ኃይሎች የሚደረገው የሰብአዊ እርዳታ እገዳ ህዝቡ ላይ ከፍተኛ ችግር እያስከተለ ነው ብሏል። የአሜሪካ መንግስት ይህን በብርቱ ይቃወማል ያለው መግለጫው በክልሉ ያሉ የማህበራዊ አገልግሎት ተቋማት ውድመትም በእጅጉ አሳዝኖኛል ይላል። በመቀጠልም ይህን ሁሉ ጥፋት ያደረሱ ወገኖችን የኢትዮጵያ መንግስት ለህግ እንዲያቀርብ ጠይቋል። የኤርትራ መንግስትም ቢሆን ቀድሞ በይፋ ቃል በገባው መሰረት በዓለም አቀፍ ደረጃ እውቅና ወዳለው የድንበሩ ይዞታ በአፋጣኝ ይመለስ ብሏል። ግጭቱ በአስቸኳይ ካልቆመና ለህዝቡ አስቸኳይ ሰብአዊ ድጋፍ በተገቢው ካልቀረበ በክልሉ ላይ ከፍተኛ የረሃብ አደጋ እንዳንዣበበበትም ነው መግለጫው ያሳሰበው። መግለጫው እንግዲህ የትግራይን ወቅታዊ ቀውስ ያለውን ሁኔታ እንዲህ ካብራራ በኋላ ነው ዓለም አቀፉ ማህበረሰብ ሊተገብር ይገባል በሚል መንደርደሪያ ወደ አገሬ እንዲገቡ አልፈቅድላቸውም ሲል የጉዞ እገዳ የጣለባቸውን አካላት ይፋ ያደረገው። እገዳው የሚመለከተው የኢትዮጵያና የኤርትራ ወታደራዊና የጸጥታ ኃይሎችን እንዲሁም ሌሎች ባለስልጣናትንና ግለሰቦች ላይ ነው። ከነዚህ በተጨማሪም በትግራይ በተፈጸመው ግድያና ሌሎች ወንጀሎች ላይ ተሳትፈዋል ያላቸውን የአማራ ልዩ ኃይልና የህወሀት አባላትና ሌሎች የወንጀል ተባባሪዎች እንዲሁም ቤተሰቦቻቸውም ሊሆኑ ይችላሉ የተባሉ ሁሉ ላይ ነው። እርምጃችን በዚህ ብቻ አይቆምም ያለው መግለጫው ሌሎች ሀገራትም አርአያነቱን ተከተሉ ሲል ጥሪ አቅርቧል። መግለጫው አክሎም አሜሪካ ኢትዮጵያ ላይ የኢኮኖሚ ድጋፍና የጸጥታና ደህንነት እንዲሁም የጦር መሳሪያ ሽያጭ ቁጥጥር ፖሊሲዋን ተግባራዊ ታደርግባታለች ብሏል። ነገር ግን በሰብአዊ ድጋፍና እንደ ጤና፣ የምግብ ዋስትና፣ መሰረታዊ ትምህርት፣ የሴቶች ድጋፍ፣ የሰብአዊ መብትና የዲሞክራሲያዊ ማጠናከሪያ ድጋፋችንን እንደ ወትሮ ይቀጥላል ብሏል። አሜሪካ በኤርትራ ላይ ጥራው የቆየችው መሰረተ ሰፊ እቀባ እንዳለ ይቀጥላል ብሏል። ይህን ተከትሎ ነው እንግዲህ የኢትዮጵያ መንግስት የአሜሪካ መንግስት ጣልኩ ያለውን የጉዞ እገዳ የሀገራቱን ግንኙነት ዝቅ ያደረገና ተቀባይነት የሌለው ሲል የኮነነበትን መግለጫ ያወጣው። መንግስት በውጭ ጉዳይ ሚኒስቴር በኩል ባወጣው የምላሽ መግለጫ አሜሪካ በኢትዮጵያ የውስጥ ጉዳይ መግባቷን የምትቀጥል ከሆነ የሁለትዮሽ ግንኙነታችን መለስ ብለን ለመፈተሽ እንገደዳለን ብሏል። ሚኒስቴር መስሪያ ቤቱ በመግለጫው የአሜሪካ መንግስት ውሳኔ በክልሉ ባለው ሁኔታ በአወንታዊ መልክ አብረናቸው እየሰራን ባለንበት ጊዜ የተሰጠ ነው ሲል በመግለጽ ውሳኔው በቀጣይ ብዙ ተስፋ በተደረገበት ስድስተኛው ሀገራዊ ምርጫ ላይ ሳይቀር የተሳሳተ መልእክት የሚያስተላልፍ ነው ሲል ኮንኖታል። የተጣለውን የጉዞ እገዳም ሆነ ቀደም ብለው የተደረጉ የፋይናንስ ድጋፍ እገዳዎች ውሳኔ ታሪካዊውን የኢትዮጵያና የአሜሪካን ጠንካራ የሁለትዮሽ ግንኙነት ዝቅ አድርጎ የተመለከተ ነው ሲልም ገልጾታል። ይህ ብቻ ሳይሆን የአሜሪካ መንግስት የኢትዮጵያ መንግስትን በሽብርተኝነት ከተፈረጀ ቡድን ጋር በእኩል የመመልከት አካሄዱ አሳዛኝ ነው ሲል ተገቢ ያለመሆኑን አመላክቷል። መንግስት በብሔራዊ መግባባት ቁርጠኝነት አለው፣ ይህም ከውጭ በሚመጣ ግፊት ሳይሆን አስፈላጊ ነው ብሎ ስለሚያምን ነው ያለው መግለጫው፣ ይህ የብሔራዊ መግባባት ጉዳይ ግን በሽብር የተፈረጀውን ህወሀትን አይጨምርም ብሏል።
በተጨማሪም አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት አካሄዷ አግባብነትም ሆነ ተቀባይነት የሌለው ነው ብሏል። በትግራይ ተፈጸሙ ከተባሉ የሰብአዊ መብት ጥሰቶች ጋር በተያያዘም መንግስት ፍትህንና ተጠያቂነትን ለማስፈን ያለውን ቁርጠኝነት ከሰሞኑ የጠቅላይ አቃቢ ሕግ ባወጣው መግለጫ አረጋግጧል ያለው መግለጫው፣ ተጨማሪ ማጣራቶችን የኢትዮጵያ ሰብአዊ መብት ኮሚሽን ከመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጋር በጋራ እያከናወኑ ነውም ብሏል። መግለጫው ኢትዮጵያ ዓለም አቀፍ ሕጎችን የማክበር ታሪክ ያላት ሀገር ናት ብሏል። ይህ መግለጫ በተሰጠበት ማግስት የኢትዮጵያ የውጭ ጉዳይ ሚኒስቴር ሳምንታዊውን የአገሪቱን የውጭ ግንኙነት ውሎና ዳር የሚያብራራበት ስለነበር የዚህ መግለጫ ማጠንጠኛ እየሻከረ የመጣው የኢትዮጵያና የአሜሪካ ዲፕሎማሲያዊ ቁርቋስ ቢሆን ብዙም አያስደንቅም። ከመገናኛ ብዙሃን በርካታ ጥያቄዎች የተስተናገደበት መግለጫ ቢሆንም በተለይም ኢትዮጵያ የአሜሪካን ማዕቀብ ተከትሎ ምን እርምጃዎች ልትወስድ ትችላለች የሚለው ነጥብ ብዙ ሳይባልበት ታልፏል። እንደ ዘጋቢያችን ኤርሚያስ በጋሻው ምልከታ የኢትዮጵያ መንግስት በምላሽ መግለጫው ላይ አሜሪካ በኢትዮጵያ የውስጥ ጉዳዮች ላይ ጣልቃ የመግባት አካሄድ ከቀጠለች ከሀገሪቷ ጋር ያላትን ግንኙነት መለስ ብላ ለመፈተሽ እንደምትገደድ፣ ይህም ከሁለቱ ሀገራት ግንኙነት በላይ አንድምታ ሊኖረው ይችላል ስትል ማስጠንቀቋ የሚታወስ ነው። በትግራይ ካለው ሁኔታ ጋር በተያያዘም የሶስተኛ ዙር የሰብአዊ ድጋፍ አቅርቦት ስራ እየተሰራ መሆኑን የጠቀሱት አምባሳደር ዲና ሙፍቲ የዓለም አቀፍ መገናኛ ብዙሃንም ሆኑ የረድኤት ተቋማት በመሬት ላይ ስራቸውን እየሰሩ መገኘታቸውን ጠቅሰዋል። የዓለም አቀፍ ጫናው መነሻ ምክንያት ይህ እየሆነ መሆኑን መንግስት ሳይገልጽ በመቅረቱ የተነሳ እንደሆነም አክለዋል።
አብረናቸው ብዙ ጊዜ ነበርንና ታሪካዊ ግንኙነት ነው ያለን። ይሄ ግንኙነት ከተበላሸ የምንጎዳው ብዙ ነን ለማለት ነው። ከ regional በላይ ነው ማለት። ኢትዮጵያ ብቻዋን አይደለም የምትጎዳው፣ አሜሪካንም ይጎዳል፣ ከሁሉ በላይ ደግሞ ሪጅኑን ይጎዳል ነው። ከቅርብ ጊዜ ወዲህ በጸረ አልሸባብ በአካባቢው ሽብርተኝነትን በመታገል ብቻ አብረን ያደረግናቸው የናቸው ጉዞዎች ከግምት ሊገቡ ይችላሉ። የሚሰጡት ትርጉም በሰላም ጥበቃ የኢትዮጵያ ሚና ጉልህ ነው። እዚህም ላይ impact አለው ነው። እዛ ውስጥ አሜሪካኖችም ፍላጎት አላቸው፣ interest አላቸው ለማለት ተፈልጎ ነው።
የአሜሪካን ሰሞነኛ ማዕቀብ ኢትዮጵያ ከቻይና ጋር ያላትን ጠንካራ ምጣኔ ሀብታዊ ግንኙነት መነሻ ያደረገ መሆን አለመሆኑን የተጠየቁት አምባሳደር ዲና ከመሰረተ ልማት ግንባታና ከኢንዱስትሪ ፓርኮች ልማት አሜሪካ በዚህ ደስተኛ ትሆናለች ማለት የዋህነት ነው ሲሉ መልሰዋል። ከሁሉም በላይ የትኛውም አይነት ተጽዕኖ ሊኖር ቢችልም ኢትዮጵያ በሰሞነኛው አይነት ጫናዎች የምታስደፍረው ቀይ መስመር ግን የላትም ብለዋል።
አሁንም እኛ ነገሩን ማጋጋል አንፈልግም። ከአሜሪካ ጋር ያለንን ግንኙነት እንዲበላሽ አንፈልግም። ልቦና ይግዙት እና review አድርገው ይሄ አስተዳደሩ አሁን የወሰደውን measure የሚለውን መልእክት ብቻ ነው ማስተላለፍ የሚያስፈልገው። ግንኙነትን እንደገና ማለት ነገር ግን አንድ red light አለ፣ red line አለ፣ ቀይ መስመር አለ። ነጻነት፣ የኢትዮጵያ ሉዓላዊነት በገንዘብ በ IMF በ World Bank በምን የሚቀየር እንዳልሆነ መንግስትን ቢቀይር የኢትዮጵያ ሕዝብን አይፈቅድለትም።
አሜሪካን ማዕቀቡን ሌሎች ሀገራትም እርሷን ተከትለው ተግባራዊ እንዲያደርጉ ጥሪ ማቅረቧን በቀደመው መግለጫዋ የጠቀስነው ሲሆን፣ ይሁንና እስካሁን ባለው ሁኔታ ግን ከአሜሪካ ውጪ ሌሎች ሀገራትም ሆነ ዓለም አቀፍ ተቋማት ይህንን ስለመከተላቸው የተሰማ ነገር የለም ብለዋል አምባሳደር ዲና ሙፍቲ። ማዕቀቡ በተለይ ከህዳሴ ግድብ ግንባታና ድርድር ጋር ግንኙነት ይኖረው እንደሆነ ለተጠየቁት ጥያቄም አምባሳደር ዲና ተከታዩን መልሰዋል።
ከህዳሴ ግድብ ይገናኛል ወይ? Well, definitely ሊገናኝ ይችላል። ግን እንዴት ነው የሚገናኘው? ለምንድን ነው የሚገናኘው የሚለውን ነገር ህዳሴ ግድብ የኛ ፕሮጀክት ነው። ህዳሴ ግድብ ምናልባት ሶስቶች የታችኞቹን ሶስቱና ሁለቱ ነገሮች እና እኛን የሚያገናኝ ነው። አሜሪካኖች እዚህ ውስጥ ምን ያገባቸዋል ብሎ ማንሳት ይቻላል። ለማንኛውም እዚሁ እግረ መንገዴን በቀደም የነበረው envoy እዚህ የመጣው በህዳሴ ግድብ ደረጃ እኛ አጋነን አይደለም። በህዳሴ ግድብ ደረጃ ያለውን position already ገዝቶ ነው የሄደው። አሜሪካኖች ብቻ ሳይሆን ሌሎችም ሀገሮች ገዝተውታል። በህዳሴ ግድብ ደረጃ የአፍሪካ ህብረት አደራዳሪነት አሁንም እንደሚቀጥል hopefully በአጭር ጊዜ ውስጥ ጥሪ ይኖራል ብለን እንገምታለን። ወደ ድርድሩ እንመልሳለን።
ባለፉት ቀናት በውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን እንዲሁም በሌሎች የተቋማቸው አመራሮች እንዲሁም በውጭ በሚገኙ ሚስዮኖች የተከናወኑ የፖለቲካዊ፣ ምጣኔ ሀብታዊ፣ የዲፕሎማሲያዊ ስራዎችን የዘረዘሩት አምባሳደር ዲና በዜጋ ተኮር ዲፕሎማሲያዊ ጥረት 1136 ዜጎችን ከሳውዲ አረቢያ ማምጣት ችለናል ብለዋል። ሌላኛው ከዜጎች ዲፕሎማሲያዊ አንጻር ከቅርብ ጊዜያት ወዲህ በሰላማዊ ሰልፎችና በበይነ መረብ ዘመቻዎች በሀገር ውስጥና በባህር ማዶ ኢትዮጵያውያን ስለ ሀገራቸው እያሰሟቸው ስላሉ ድምጾችም አምባሳደር ዲና ይህንን ብለዋል።
ከሴኔተሮች ይመጣል፣ ከአንዳንድ የፓርላማ ተወካዮች ይመጣል፣ ከሚዲያ ተቋማትም ይመጣል። ታዋቂ ሚዲያ ሰዎች አሉ፣ ኢትዮጵያን ሁልጊዜ እየከሰሱ ያሉ ከቅርብ ጊዜ ወዲህ ማለት ነው። ባይዘው ኢትዮጵያ በሰብአዊ መብት ስትከሰስ ዶሴው ፍርድ ቤት ያለው ቆይቷል፣ 30 ዓመት ነው። አምነስቲ ኢንተርናሽናል፣ ICJ ሲከስ ነው የከረመው አይደል? ክሱ ግን አንጠንከር ያለው ከሪፎርሙ ወዲህ ነው፣ ከሪፎርሙ ጋር ነው። በሪፎርሙ ላይ የጠበቁት ነገር ያላገኙትም ነገር ስላለ ነው የሚመስለው አንዳንዱ። ለማንኛውም ግን ሁለተኛ ነገር ደግሞ በሰሜኑ የሀገራችን ክፍል የሕግ በላይነትን ለማስከበር የተደረገው እንቅስቃሴ በተለይ በሕግ ትፈለጋላችሁ ከተባሉት ወገኖች ጋር በወዳጅነት በዝምድናም በገንዘብም በጥቅምም የተሳሰሩ በርካታ ወገኖች የሚያንቀሳቅሱትም የእነሱ lobby group ጭምር አለ፣ ከዛ የሚመጣ ማለት ነው። ከነዚህ አካላት ነው የሚመጣው።
የአሜሪካው ፕሬዝዳንት ጆ ባይደን በኢትዮጵያ በተለያዩ አካባቢዎች ያሉ ግጭቶችና በክልሎችና ብሔሮች መካከል ያለው የውጥረት ግንኙነት ያሳስበኛል ማለታቸው የሳምንቱ የኢትዮጵያና የአሜሪካ የዲፕሎማሲ ክራሞት ማሳያ አንዱ ዘገባችን ነበር። ፕሬዚዳንቱ በዋይት ሀውስ ጽሕፈት ቤታቸው በኩል ባወጡት መግለጫ በተለይም በትግራይ ክልል አለ ያሉት ጾታዊ ጥቃትና የሰብአዊ መብት ጥሰት ተቀባይነት የለውም ያሉ ሲሆን በክልሉ ያሉ ተፋላሚ ወገኖች ሁሉ ተኩስ አቁም ሊያደርጉ እንደሚገባ አመልክተዋል። የአሜሪካው ፕሬዝዳንት ጆ ባይደን በዋይት ሀውስ ጽሕፈት ቤታቸው በኩል ባወጡት መግለጫ የኤርትራ ጦር ከክልሉ ለቆ ሊወጣ እንደሚገባ ያመለከቱ ሲሆን የመንግስታቱ ድርጅት የሰብአዊ ድጋፍ መስሪያ ቤትን በመጥቀስም ኢትዮጵያ በዚሁ ጦርነት መራዘም ሳቢያ የረሃብ አደጋ እንዳንዣበበባት ገልጸዋል። በመሆኑም ሁሉም ተፋላሚ ኃይሎች በተለይም ደግሞ የኢትዮጵያና የኤርትራ ጦር የእርዳታ መተላለፊያዎችን በመክፈት ያንዣበበውን የረሃብ ስጋት ሊያስወግዱ ይገባል ሲሉ አስታውቀዋል። አሜሪካም እነዚህ ኢትዮጵያ የተደቀኑባት ችግሮች በጋራ ለመፍታት ፍላጎት እንዳላት በመጥቀስ የአፍሪካ ቀንድ ችግርን ለመፍታት አሜሪካ የመደበቻቸው ልዩ ልዑክ ጄፍሪ ፌልትማን በቀጣዩ ሳምንት ወደ ቀጠናው ተመልሰው እንደሚመጡ ጠቁመዋል። ይሁንና የፕሬዝዳንቱን መግለጫ ተከትሎ ደግሞ ትላንት ሐሙስ በአሜሪካ ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ደግሞ በትግራይ ወቅታዊ ሁኔታ ላይ የኢትዮጵያ መንግስት ወስዷቸዋል ያላቸውን ወሳኝ እርምጃዎች የተመለከተ ማብራሪያ የሰጠበት መግለጫ አውጥቷል። በትግራይ የሚገኙ የኤርትራ ወታደሮችን በተመለከተ ስርዓቱን በጠበቀ መልኩ በአፋጣኝ እንዲወጡ ከኤርትራ መንግስት ጋር እየተነጋገርን ነው ብሏል የኤምባሲው መግለጫ። በትግራይ ያሉ የኤርትራ ስደተኞች ሁኔታና መግለጫው የአሸባሪ ቅሪቶች ያላቸው የህወሓት ታጣቂዎችን የሐሰት ፕሮፓጋንዳ ነዢዎች እንቅስቃሴ የኤርትራ መንግስት የስጋት ምንጮች መሆናቸውንም አክሏል። የህወሓት ቡድን በኢትዮጵያ መከላከያ ሰራዊት ላይ ጥቃት በፈጸመ ማግስት በኤርትራ ላይ የሚሳኤል ጥቃት መፈጸሙን ያስታወሰው መግለጫው ሁኔታው ለዓመታት የዘለቀውና በጠቅላይ ሚኒስትር አብይ አህመድ መፍትሄ ያገኘው የኢትዮ ኤርትራ ጦርነትና የድንበር ውዝግብ ውጤት ነው ብሏል። መግለጫው ጨምሮም በትግራይ የተፈጸመውን ሰብአዊ ጥሰትና ግድያ አካሂደዋል የተባሉ 4 ወታደሮች ላይ የቅጣት እርምጃ መድረሱንና 28ቱ በምርመራ ላይ ናቸው ሲል ቁጥር በመጥቀስ ገልጿል። ወሲባዊ ጥቃት ፈጸሙ የተባሉ 25 ወታደሮችም በተመሳሳይ ጉዳያቸው እየታየ ነው ብሏል። የኢትዮጵያ መንግስት በመሰል ወንጀሎች እንደማይደራደርም መግለጫው አሳውቋል። ሰብአዊ እርዳታን በተመለከተም አብዛኛው እርዳታ መንግስት እንደሚያቀርብና በዚህ ረገድ በስፋት እየተሰራ መሆኑን ጠቁሞ የኢትዮጵያ መንግስት 70% በላይ እርዳታ እያቀረበ ቢሆንም ከ31 በላይ የመንግስታቱ ድርጅትና ሌሎች ዓለም አቀፍ ተቋማት በክልሉ ይንቀሳቀሳሉ ሲል አክሏል። ትግራይን በመሰረተ ልማት በመገንባት ዘርፍም ውጤታማ ስራ ተሰርቷል ያለው በዋሽንግተን የኢትዮጵያ ኤምባሲ የማብራሪያ መግለጫ ህዝብ በሚበዛባቸው አካባቢዎች የፌዴራል ኃይሎች እየወጡ በየአካባቢው ሲቪል አስተዳደሮች እየተተኩ መሆኑን አሳውቋል። በተጨማሪም በክልሉ እንደ ውሃና መብራት፣ ስልክና ኢንተርኔት ያሉ መሰረተ ልማቶች ወደ መደበኛ አገልግሎታቸው ተመልሰዋል ያለው መግለጫው፣ የኢትዮጵያ መንግስት በቅርቡ በሽብርተኝነት የፈረጀውን የህወሓት አባላት ለፍርድ ከማቅረብ ወደ ኋላ አይልም ሲል አስፍሯል።